أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም እህቶቼና ወንድሞቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ያው ክፍል 12 ላይ በአላህ ፍቃድ ተገናኝተናል። ዛሬ አምላካችን አላህ ፍቃዱ ከሆነ ከዚሁ ከሰላታችን ጋር በተያያዘ መልኩ ብዙ ጊዜ ወስዋስ ይገጥመናል፣ ሸክ ውስጥ እንገባለን። በዚህ በዒባዳችን ላይ ለሚያጋጥመን ወስዋስ ወይም ጉትጎታ መፍትሄው ምንድነው የሚለውን አንዳንድ ነጥቦች እያነሳን በአላህ ፍቃድ እንማማራለን ማለት ነው። አላህ በተናገርኩትም በሰማነውም ተጠቃሚ ያድርገን፣ ዒባዳችንም መቅቡል ይሁን። ቅድሚያ ማወቅ የሚገባን ነጥብ አንደኛ፣ አሸይጣኑ ዐዱውን ሊልኢንሳን፣ ሸይጣን የሰው ዘር በጠቅላላ ዋና ብርቱ ጠላት፣ ግልጽ ጠላታችን ነው። ሸይጣን ጠላታችን መሆኑን ማወቅና ማመን መቻል አለብን። ጌታ አላህ በሱረቱል በቀራ ምዕራፍ 2 ቁጥር 168 ላይ አዑዙ ቢላሂ ሚነ ሸይጣን ረጂም ያ አዩሃ ናስ፣ እናንተ ሰዎች ሆይ ይላል፣ ኩሉ ሚማ ፊል አርዲ ሐላለን ጠይባ፣ በምድር ላይ ያለው ነገር በጠቅላላ የተፈቀደና መልካም ሲሆን ብሉ ተመገቡ ይላል። ወላ ተተቢዑ ኹጥዋት ሸይጣን፣ የሰይጣንን እርምጃ የሰይጣንን መንገድ አትከተሉ። ኢነሁ ለኩም ዐዱውን ሙቢን፣ እርሱ ሸይጣን ለእናንተ ግልጽ ጠላታችሁ ነውና ይላል ጌታ አላህ። በዚሁ ሱራ ቁጥር 208 ላይ እንደዚሁ ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ባሮቼ ሆይ ኡድኹሉ ፊ ሲልሚ ካፋ፣ ወደ እስልምና ስትገቡ ጠቅለል ብላችሁ ሙሉ በሙሉ ግቡ። ወላ ተተቢዑ ኹጥዋት ሸይጣን፣ የሸይጣንን እርምጃዎች የሸይጣንን መንገዶች አትከተሉ። ኢነሁ ለኩም ዐዱውን ሙቢን፣ እርሱ ለእናንተ ግልጽ የሆነ ጠላታችሁ ነውና ይላል። ሱረቱ ዩሱፍ ላይም እንደዚሁ በምዕራፍ 12 ቁጥር 4 እስከ 5 ዩሱፍ ዓለይሂ ሰላም ለአባቱ ያየውን ህልም በነገረው ሰዓት ምንድነው ያለው አባቱ? إذ قال يوسف لأبيه፣ ዩሱፍ ዓለይሂ ሰላም ለአባቱ ባለ ጊዜ አስታውስ ይላል። ምን አለው? يا أبت፣ አባቴ ሆይ إني رأيت أحد عشر كوكبا፣ እኔ 11 ከዋክብትን አይቻለሁ። والشمس والقمر፣ እንዲሁም ፀሐይና ጨረቃንም رأيتهم لي ساجدين፣ ለእኔ ሰጋጆች ሲሆኑ በህልሜ ተመልክቻለሁ አለ። 11 ከዋክብት፣ ፀሐይና ጨረቃ። አባትም ምን አለው? قال يا بني፣ ልጄ ሆይ لا تقصص رؤياك على إخوتك፣ ይህን ህልምህን ለወንድሞችህ እንዳትተርክላቸው እንዳትነግራቸው፣ فيكيدوا لك كيدا፣ ባንተ ላይ ተንኮልን ያሴሩብሃልና በምቀኝነት ተነሳስተው እንዳትነግራቸው። ምክንያቱም إن الشيطان للإنسان عدو مبين፣ ሸይጣን ለሰዎች ግልጽ የሆነ ጠላት ነውና በወንድሞች በኩል መጥቶ ባንተና በወንድምህ መካከል በምቀኝነት ጠላትነትን ይዘራል፣ እንዳትነግር ብለውታል። ከነዚህ ሶስት አንቀጽ በመነሳት ሸይጣን የሰዎች ቀንደኛ ጠላት መሆኑን ማወቅ እንችላለን ማለት ነው። አንድ ይሄ ነው። ሁለተኛ ልናውቅ የሚገባው ደግሞ ይህን ጠላትነቱን የጀመረው ሸይጣን ዛሬ ሳይሆን ገና ከመጀመሪያዎቹ ወላጆቻችን ከአደምና ሐዋ ዓለይሂም ሰላም ዘመን ጀምሮ ከነበሩበት የድሎት ዓለም ጀነት እንዲወጡ ሰበብ የሆናቸው ኢብሊሱ ለዒን፣ እርጉም የሆነው ኢብሊስ ወይም ዲያብሎስ ብለው የሚጠራው ነው ማለት ነው። ጠላትነቱን የዛኔ ነው የጀመረው ከወላጆቻችን። ሱረቱ ጣሃ ላይ በግልጽ እንደተቀመጠው በምዕራፍ 20 ቁጥር 117 እስከ 122 ጌታችን ምን አለ?
فقلنا يا آدم አንተ አደም ሆይ አልነው፣ إن هذا عدو لك ولزوجك ይህ ኢብሊስ ላንተም ለባለቤትህም ጠላት ነውና فلا يخرجنكما من الجنة فتشقى ከጀነት እናንተን ሰበብ ሆኖ እንዳያስወጣችሁ አለበዛ ትለፋለህና። إن لك ألا تجوع فيها አንተ በውስጧ እስካለህ ድረስ በፍጹም አትራብም፣ ولا تعرى አትራቆትምም፣ وأنك لا تظمأ فيها ولا تضحى በውስጧ እስካለህ ድረስ በፍጹም አትጠማም፣ ለፀሐይ ቃጠሎ ለንዳድም አትዳረግም በማለት ጌታችን መከረው። ኢብሊስ የሚልህን እንዳትሰማ ጠላትህ ነዋል። فوسوس إليه الشيطان ሸይጣንም ወደ አደም መጣና ጎተጎተው ይላል። ውስወሳውን የዛኔ ነው የጀመረው ማለት ነው። ምን አለው? قال يا آدم አደም ሆይ አለ፣ هل أدلك على شجرة الخلد የመዘውተሪያ ዛፍን ላመላክትህ እንዲህ አለ። ከዛፊቷ ወስዶ የበላ የሚዘወትርባት ዘላለም የሚኖርባት የሆነችን ዛፍ ላመላክትህን? وملك لا يبلى የማይቋረጥ የሆነ ንግስና የሚገኝባትንም አለ። ሁሌም የመኖርን የመዘውተርን ምኞት በአደምና በሐዋ ልቦና ላይ ነው ሸይጣን መዝራት የፈለገው። ሰው መኖር ይፈልጋል ሁሌ። ይሄ የመኖር ምኞት ዛሬ በእኛ የተጀመረ ሳይሆን በሁለቱ ወላጆቻችንም ውስጥ ነበር ማለት ነው። ኢብሊስም በዚህ ደካማ ጎናቸው ነው የገባው። هل أدلك على شجرة الخلد የመዘውተሪያ የሆነቿን ዛፍ ላመላክትህ ወይን ያለው። ከሷ ወስደህ ከበላህ ሞትን አትሞትም ትዘወትራለህ። وملك لا يبلى በፍጹም የማያረጅ የማይቋረጥ የሆነ ንግስናንም የምታጎናጽፍህ የሆነች። በዚህ መንገድ አታለላቸውና فأكلا منها ይላል። ከሷም ወስደው አደምና ሐዋ عليهما السلام በሉ። فبدت لهما سوآتهما ሐፍረተ ገላቸው ለሁለቱም ተገለጠችላቸው። وطفقا يخصفان عليهما من ورق الجنة ከጀነት ቅጠልም እየወሰዱ በላያቸው ላይ መደረት ጀመሩ። وعصى آدم ربه فغوى አደምም የጌታውን ትእዛዝ ጣሰ፣ አመፀ፣ ተሳሳተ። ثم اجتباه ربه ከዛም ጌታው መረጠው ለነብይነት። فتاب عليه በሱም ላይ ተመለሰለት፣ ተውበቱን ተቀበለው። ወሃዳ ቅኑን ጎዳናም መራው ይላል። ስለዚህ ጠላትነቱን መቼ ነው የጀመረው ማለት ነው ሸይጣን? ድሮም ከመጀመሪያው ወላጆቻችን ከአደምና ሐዋ ነው ማለት ነው። በሌላም ስፍራ አላህ እንደተናገረው በሱረቱል አዕራፍ ምዕራፍ 7 አንቀጽ 21 ላይ ጀምሮ ብንመለከት ምንድን ነው ያለው ሲናገራቸው? ኢብሊሱ ለዒን قال ما نهاكما ربكما عن تلكم الشجرة ጌታችሁ እኮ ከዚህች አንቀጽ እናንተን አልከለከላ ከዚህች ዛፍ እናንተን አልከለከላችሁም እንዳትበሉ ብሎ إلا أن تكونا ملكين ከመልአኮች እንዳትሆኑ ፈልጎ እንጂ أو تكونا من الخالدين ወይም ዘላለም ከሚዘወትሩት እንዳትሆኑ ፈልጎ እንጂ አልከለከላችሁም እኮ አላቸው። ወስዳችሁ የበላችሁ ጊዜ ከመልአኮች ትሆናላችሁ፣ ዘላለም ከሚዘወትሩት ትሆናላችሁ ብሎ የመኖርን ጉዳይ ነው ያመጣላቸው። ወቃሰመሁማ ጭራሽም ማለላቸው፣ ኢኒ ለኩማ ለሚነ ናሲሒን እኔ ለናንተ ከሚመክሯችሁ ነኝ በማለት ማለላቸው። ፈደላሁማ ቢጉሩር ሁለቱንም በማታለል አዋረዳቸው፣ አሳሳታቸው። ፈለማ ዛቀ ሸጀረተ ከዛፊቷም ወስደው በቀመሱ ጊዜ በደት ለሁማ ሰውአቱሁማ ሐፍረተ ገላቸው ለሁለቱም ተገለጸችላቸው። ወጠፊቃ የኽሲፋኒ ዐለይሂማ ሚን ወረቅ ልጀና ከጀነት ቅጠልም በላያቸው ላይ መደረትን መልበስን ጀመሩ። ወናዳሁማ ረቡሁማ ጌታቸው አላህም ጠራቸው። አለም አንሃኩማ ዐን ቲልኩመ ሸጀራ ምነው ከዚህች ዛፍ እናንተን ከልክያችሁ አልነበረም እንዴ? ወአቁል ለኩማ ኢነ ሸይጣነ ለኩማ ዐዱውን ሙቢን ሸይጣንስ ለእናንተ ግልጽ ጠላታችሁ ነው ብዬ ነግሬያችሁ አልነበረም እንዴ ይላል ጌታ አላህ። የዛኔ ጠላትነቱን እንደጀመረ ዛሬም ጠላት መሆኑን እንደቀጠለ የሚገልጽልን አንቀጽ ነው ማለት ነው። ዘሮቹንም ጭምር ሊያሳስታቸው እንደዛተ ራሱ በብዙ የቁርአን አንቀጽ ላይ ተገልጿል ማለት ነው። ጌታችንም ምንድነው ያለው?
በሱረቱል ኢስራ ምዕራፍ 17 ቁጥር 62 እስከ 65 ያለውን ስታዩ ከጀነት ባባረረው ጊዜ ኢብሊሱን ለዒን እስከ ቅያም ቀን ድረስ አቆየኝ ብሎ አላህን ሲለምን እግረ መንገድ የዛተው ነገር አለ። ምንድነው እሱ? قال እንዲህ በማለት ተናገረ ይላል ኢብሊሱ ለዒን፣ أرأيتك هذا الذي كرمت علي፣ ጌታዬ ሆይ እውን ይህን በእኔ ላይ አንተ ያበለጥከውን ክብር የሰጠኸውን لئن أخرتني إلى يوم القيامة እስከ ቅያም ቀን ድረስ እኔን ብታዘገየኝ ዕድሜ ብትሰጠኝ لأحتنكن ذريته إلا قليلا ዘሮቹን በጠቅላላ ጥቂቶች ሲቀሩ።